ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በጌታ ጸጋና ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ በያላችሁበት እግዚአብሔር አባታችንን የምታከብሩ የምታመልኩ ጸጋና ሰላም በክርስቶስ ይብዛላችሁ በማለት እንደ ጌታ ምሕረት ከትናንትና የቀጠለውን የወንጌል ክፍልና ትምህርት አብረን እንሳተፋለን። እንደምታስታውሱ የተራራውን ስብከት የመጨረሻ ክፍል ከማቴዎስ 7 ቁጥር 13 ጀምሮ እስከ 29 ያለውን እያየን፣ በተለይም ደግሞ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ነጣቂ ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠበቁ የሚለው አጽንኦት ያለበትን ከቁጥር 15 እስከ 20 ያለውን ክፍል እየተመለከትን እንደሆነ ታስታውሳላችሁ። በተለይም ደግሞ ሐሰተኛ ነቢያት በፍሬያቸው የተገለጡ ናቸው የሚለውን ለማሳየት ፍሬ ከዛፉ የተለየ ውጤት እንደማይኖረው፣ ፍሬ የዛፉን ትክክለኛ ማንነት የሚያሳይ መሆኑን ጌታ በቁጥር 16 እና በቁጥር 20 ላይ ደጋግሞ ያሰመረበት እንደመሆኑ መጠን ሐሰተኛ ነቢያትን በፍሬ የመለየት መብት እንዳለን አውቀን ከክፉዎች እንድንጠበቅ፣ ከተንኮለኛ ሰራተኞች እንደ ነጣቂ ተኩላ ከሆኑ የሐሰት ነቢያት እንድናመልጥ ጌታ ያስተማረውን ትምህርት መነሻ አድርገን እንግዲህ ሐሰተኞችን ስለመለየት ከሌሎችም የመጽሐፍ ቅዱስ ክፍሎች ለዚሁ የጌታ ትምህርት እንዲሁ ድጋፍ የሚሆኑ ተመሳሳይ የሆኑ መለኪያዎችን እያየን እንደሆነ ታስታውሳላችሁ። በተለይም ደግሞ በትናንትናው ዕለት በነበረን ክፍለ ጊዜ ፍሬ የሚባል ከመንፈስ ቅዱስ መሰጠት ጋራ ተያይዞ ወይም ከመንፈስ ቅዱስ ስጦታዎች ጋራ ተያይዞ በቤተ ክርስቲያን የሚሰራው የእግዚአብሔር ጸጋ ክርስቶስን ለማክበር ደግሞ በስጦታው ወይም በጸጋው ምክንያት ሰዎች ወደ እውነት እንዲመጡ፣ በእውነትም ያሉ ሰዎች የእግዚአብሔርን አሰራር በመረዳት እንዲያደንቁ፣ ከዛም ባሻገር ደግሞ ሙሉ ለሙሉ አካሉ የሆነችዋን ቅድስት ቤተ ክርስቲያን የሕያዋን አለቶች ስብስብ የሆኑ ቅዱሳንን በማነጽ ወይም ደግሞ በማበርታት ወደ አካሉ ወደ ክርስቶስ ከፍ ለማድረግና ለማሳደግ ወይም ደግሞ በእግዚአብሔር ፊት ላለ ኅብረት የሚሆን ሕይወትን በማደል እንዴት ጸጋው እንደሚሰራ አይተናል። ከዚህ ውጤት የተለየ መልክ ያለው፣ ከዚህ ፍሬ የተለየ መልክ ያለው የትኛውም አይነት መንፈሳዊ አሰራር በጥንቃቄ ሊታይ እንደሚገባው ነው የተመለከትነው። እንግዲህ እስካሁን እያየን ባለነው ነገር እግዚአብሔር በራሱ በጸጋ ስጦታው ሳይጸጸት ለቤተ ክርስቲያን ጥቅም በሚሰጠው ጸጋ ትምህርት፣ ተግሳጽ፣ ማጽናናት፣ ትንቢት እና ምክር ይህንንም የመሳሰሉ ነገሮች በቤተ ክርስቲያን መገለጣቸው ይሄ ሊያመጣ የሚገባው ፍሬ እነዚህን አሁን የጠቀስኳቸውን ከትናንትና ትምህርት በመነሳት ማለቴ ነው። እነሱን ውጤቶች ሊያመጣ ይገባል። ከዛ ባሻገር ደግሞ በተለወጠ ሕይወት በተፈወሰ ማንነት ደግሞ የሚታየው ፍሬ የትክክለኛ ሕይወት አመፀኛ የማንባልበት እውነት አንዱ መለኪያ ነው። እንግዲህ ተአምራት ያደረጉ ትንቢት የተናገሩትን ነው እኔ አላወቅኳችሁም የሚላቸው።
እነዚህ ሰዎች በምን አይነት መንፈስ ነው ያንን ትንቢት የተናገሩት? በምን አይነት ኃይል ነው ተአምር ያደረጉት? አመፀኛ ከሆኑ በእግዚአብሔር መንግስት ላይ ያመፁ የእግዚአብሔር አይደሉም ማለት ነው። የእግዚአብሔር ሳይሆኑ ስሙን ተጠቅመው ተአምር ማድረጋቸውና በስምህ አጋንንትን አላወጣንም፣ ትንቢት አልተናገርንም ማለታቸው በስሙ የተደረገው ነገር ከእግዚአብሔር ያልነበረ እንደሆነ ወይም ደግሞ ከእግዚአብሔር ለመሆናቸው ማረጋገጫ ያልነበረ እንደሆነ ያሳያል። ከዚህ የተነሳ ፍሬና ሕይወት መነጣጠል እንደሌለበት በደንብ ነው ሊስተዋል የሚገባው። አለበለዛ በይግባኝ የማይስተካከል ውድቀትና አሳዛኝ የሆነ ውጤት ይኖረዋል ማለት ነው። ይህን በጥንቃቄ ማየት እንዳለብን ተመልክተናል። አሁንም ከዚሁ በተለይ ከቁጥር 15 ጀምሮ እስከ ቁጥር 20 እና 23 ድረስ ካለው መልእክት ጋራ በተያያዥነት ፍሬን በተመለከተ ከፍሬያቸው ታውቋቸዋላችሁ በማለት ጌታ የተናገረውን በተመለከተ በደንብ ለማስመር ያህል ወደኋላ መለስ በማለት ከአውዱ ማለትም ይሄው እዚሁ ማቴዎስ ላይ ከተጻፈው ወይም ደግሞ ከምዕራፍ 5 እስከ ምዕራፍ 7 ተጽፎ ከምናየው ከአንቀጸ ብፁዓን ትምህርት ወይም ከተራራው ስብከት ትምህርት አኳያ ፍሬ እንዴት ሊታይ ወይም እንዴት ልንረዳው እንደሚገባ የሚያስገነዝብ መልእክት ነው የምንሰማው። የእግዚአብሔር ጸጋ በነገር ሁሉ ይደግፈን። እንደው ትናንትናም ከትናንት ወዲያም ያው ሙሉን ስላላነበብኩት ይህንን የመጨረሻውን ክፍል ባነበው ደስ ይለኛል ደግሜ። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይንም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህም ከፍሬያቸው ታውቋቸዋላችሁ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኳችሁም፣ እናንተ ዓመፀኞች ከእኔ ራቁ ብዬ እመሰክርባቸዋለሁ። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት ገፋው፣ በዓለትም ላይ ስለተመሰረተ አልወደቀም። ይህንንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። ኢየሱስም ይህንን ነገር በጨረሰ ጊዜ ሕዝቡ በትምህርቱ ተገረሙ። እንደ ጻፎቻቸው ሳይሆን እንደ ባለስልጣን ይናገራቸው ወይም ያስተምራቸው ነበርና። ክብርና ምስጋና ለአምላካችን ይሁን። እንግዲህ ከምዕራፍ 5 አንስቶ እስከ ምዕራፍ 7 በምናየው ክፍል በተደጋጋሚ እንደተማርነው ጌታችን መድኃኒታችን ኢየሱስ ክርስቶስ በተግባር የምንኖረውን ወይም ልንኖረው የሚገባውን ጤናማ ሕይወት በተመለከተ ማስተማሩን ደጋግመን አንስተናል። በተለይም በዚሁ ምዕራፍ 7 ቁጥር 24 እና ምዕራፍ 7 ቁጥር 20 ላይ ተጽፎ እንደምናየው በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማያት የሚገባ አይደለም ከማለቱ ጋር ቃሉን ሰምቶ የሚያደርገው ቃሉን ሰምቶ የማያደርገው የሚል ምሳሌ ከመስጠቱ ጋር ተያይዞ ይሄ ቃሉን ሰምቶ ማድረግ ወይም ደግሞ ቃሉን ሰምቶ ማከናወን የትክክለኛ ሕይወት መልክ መሆኑን፣ የትክክለኛ ሕይወት መገለጫ የሆነው ይሄ መሆኑን የሚያስገነዝብ ነው። በመሰረቱ እንዳይምታታብን የሚገባው አብይ ጉዳይ ይሄ መመሪያ ሰዎች በሚያደርጉት፣ በሚሰሩት የነሱ የጥረት የድካም ውጤት በሆነ ጉዳይ ይድናሉ ማለት ሳይሆን እነዚህ ጉዳዮች የዳኑ እግዚአብሔር አባታቸው የሆኑ ሰዎች የሕይወት ገጽታ ወይም መልክ ወይም ነጸብራቅ መሆኑን የሚያረጋግጥ ለመሆኑ ተደጋጋሚ በሆነ ጊዜ ይሄንኑ ትምህርት እየተማርን ማስታወሴን ወይም ማንሳቴን ታስታውሳላችሁ። በተለይ እነዚህን ሶስት ምዕራፎች ምዕራፍ 5፣ 6 እና 7ን ስንመለከት በእያንዳንዱ ምዕራፍ በሶስቱ ምዕራፎች ውስጥ እግዚአብሔርን የሰማዩ አባታችሁ እያለ ነው ጌታ ኢየሱስ ክርስቶስ ሲገልጥ የምናየው። አንድ ቦታ ደግሞ ምዕራፍ 7 ቁጥር 21 ላይ በሰማያት ያለው አባቴ በማለት እግዚአብሔርን አባታችሁና አባቴ፣ በሰማያት ያለው አባቴ፣ በሰማያት ያለው አባታችሁ በማለት ራሱን ከኛ ጋር በመቁጠር የእርሱ አባት የሆነውን እኛን አሁንም ከእርሱ ጋር በመቁጠር የእርሱ አምላክ የሆነውን ጌታ እግዚአብሔርን አባታችሁ፣ አባቴ፣ በሰማያት ያለው እያለ መግለጡን እናያለን። ከ15 ጊዜ በላይ ወደ 16 ጊዜ ይሄንን ቃል ጌታ ኢየሱስ ይጠቀማል። ለምሳሌ ምዕራፍ 5 ቁጥር 9 ላይ፣ ቁጥር 16 ላይ፣ ቁጥር 44 እና 45 ላይ ሁለት ጊዜ፣ ምዕራፍ 5 ቁጥር 48 ላይ፣ ምዕራፍ 6 ቁጥር 1 ላይ፣ ምዕራፍ 6 ቁጥር 4 ላይ፣ ምዕራፍ 6 ቁጥር 6 ላይ ሁለት ጊዜ፣ ምዕራፍ 6 ቁጥር 9 ላይ፣ ምዕራፍ 6 ቁጥር 14 ላይ፣ ቁጥር 15 ላይ፣ ቁጥር 18 ላይ ሁለት ጊዜ፣ ቁጥር 32 ላይ፣ ምዕራፍ 7 ቁጥር 11 እና ቁጥር 21 ላይ በእነዚህ ሶስት ምዕራፎች በሰማያት ያለው አባታችሁ፣ በሰማያት ያለው አባታችሁ የሚለውን ቃል ጌታ ይጠቀማል። የአባታቸው ልጆች ለሆኑ ሰዎች የተሰጠ እንደ እግዚአብሔር ልጅነታቸው መጠን ወይም እኛን ጠቅለን ስናወራ ደግሞ እንደ እግዚአብሔር ልጅነታችን መጠን በሕይወታችን የሚጠበቅ የመንግስት ልጆች፣ የዳኑ ሰዎች፣ ምሕረት የተቀበሉ ሰዎች፣ የእግዚአብሔር የሆኑ ሰዎች የሕይወት መልክ ምን እንደሚመስል የሚያሳየን በሰማያት ያለው አባቴ፣ በሰማያት ያለው አባታችሁ ነው የሚለው። 15 ጊዜ በሰማያት ያለው አባታችሁ ይላል። አንድ ጊዜ በሰማያት ያለው አባቴ በማለት 16 ጊዜ በእነዚህ ሶስት ምዕራፎች ቦታችንንና ቦታውን ይነግረናል። በእግዚአብሔር ፊት ያለንን ያለውን። በዚህ እውነት ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ በተለይ በምዕራፍ 7 ቁጥር 12 ላይ ጤናማ ወላጅ ለልጆቹ የሚሰጠውንና የማይሰጠውን በምሳሌ ባነሳበት ክፍል ከእናንተ መካከል ልጁ አሳ ቢለምነው እባብ የሚሰጥ፣ ዳቦ ቢጠይቀው ድንጋይ የሚሰጥ አለን የሚል ጥያቄ ጠይቆ እናንተ እንኳ ክፉዎች ስትሆኑ ለልጆቻችሁ በጎውን ወይም መልካሙን ማድረግ ካወቃችሁ በሰማያት ያለው አባታችሁ ለምትለምኑት ለእናንተ እንዴት መልካምን ነገር አብልጦ አይሰጣችሁ በማለት አብልጦ በጎውን ነገር እንደሚሰጥ እግዚአብሔር ከየትኛውም አባት በላይ መሆኑን ጌታ ያረጋግጣል። በዚህ ክፍል የሰማዩ አባታችሁ አብልጦ እንዴት መልካምን ነገር አይሰጥ ብሎ በጥያቄ ከመለሰው መልስ እንደምንረዳው አንደኛ እግዚአብሔር በሰማያት ያለ አባት ነው። ከእግዚአብሔር አባትነት ጋር ሲነጻጸር ሰው በዛ ሁሉ በጎነቱ ለወለደው በሚሆነው ስፍስፍ ያለ ፍቅር በጎውን መርጦ የማብላት፣ የማልበስ፣ ለልጅ መልካሙን የማውረስ፣ የማካፈል ፍቅር ውስጥ እንኳ ክፋት እንዳለ ከእግዚአብሔር የአባትነት ፍቅር አኳያ በምንም ተአምር የማንም የወላጅ ፍቅር ከክፋት የመነጨ ሊሆን እንደሚችል ይናገራል። ምን ማለት ነው? እናንተ እንኳ ክፉዎች ስትሆኑ ለልጆቻችሁ መልካምን ማድረግ ትችላላችሁ ነው የሚለው። እንግዲህ ምን ማለት ነው? የትኛውም የሥጋ አባት የወደቀው የአዳም ልጅ እንደመሆኑ መጠን ስንፍና፣ ስህተት፣ ስስት፣ ችግር አለበት። ያም ሆኖ ለወለደው በጎን ያውቃል። እንግዲህ ይሄ የወደቀ ብዙ ችግር ያለበት ፍጹም ሊሆን የማይችል ድካም የሚታይበት ስስት የሚታይበት በዚያ ሁሉ ማንነት ውስጥ ሆኖ ለልጁ በጎ ማድረግ የሚችል፣ አሳ ለሚጠይቅ እባብ በፍጹም የማይሰጥ፣ ዳቦ ለሚጠይቅ ድንጋይ የማያጎርስ፣ እንቁላል ለሚጠይቅ ጊንጥ የማይሰጥ ከሆነ በሰማያት ያለው አባታችሁ እንዴት አብልጦ መልካምን ነገር አይሰጣችሁ ነው ያለ። ይሰጣል። መልካምን ነገር አብልጦ ነው የሚሰጠው። ከዚህ በፊት እንደተማርነው አብልጦ ይሰጣችኋል ማለት እነዛ ከሚሰጡት የእንቁላል መጠን ጨምሮ፣ እነዛ ከሚሰጡት የአሳ መጠን ጨምሮ፣ እነሱ ከሚሰጡት የዳቦ ወይም የእንጀራ መጠን ጨምሮ ብዙ እንጀራ ብዙ ዳቦ ይሰጣል ማለት ነው። እግዚአብሔር ውድድር ውስጥ ገብቶ አባቶች ሊያደርጉ የሚችሉትን በእጥፍ ያደርጋል ማለት ነው። በፍጹም እንጀራውን፣ አሳውን፣ እንቁላሉን፣ ልብስና ጫማውን፣ መኪናና ንብረቱን በጎ የሆኑ ለልጆቻቸው መልካም የሆኑ በብዙ ክፋታቸው ውስጥ በጎነት የተገኘባቸው የሥጋ አባቶች ለሚወዷቸው ይሄንን ያደርጋሉ። እነዚህ ሁሉ ሊያደርጉ የሚችሉትን አይነት አይደለም ጌታ የሚሰጠው። እነሱ ከሚሰጡት በእጥፍም አይደለም እያለ ያለው። አብልጦ እንዴት አይሰጥ መልካምን ይልና ያ መልካም ነገር ሰማያዊ መሆኑን ያስረግጥልናል። ባለፈው እንደተማርነው በሉቃስ 11:13 ላይ እንደተጻፈው እንዴት አብልጦ መልካምን ነገር አይሰጣቸው ካለ በኋላ ያ መልካምና ብልጫ ያለው ስጦታ የሕያው እግዚአብሔር መንፈስ መሆኑን ይነግረናል። እግዚአብሔር ይባረክ። እግዚአብሔር አስገራሚ የሆነ ሁለት ችሮታ ለሰው ልጅ ሰጥቷል። የመጀመሪያው ስጦታ ራሱ ጌታ ኢየሱስ ክርስቶስ ነው። በዮሐንስ 3 ቁጥር 16 ላይ እንደተጻፈው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታል ተብሎ እንደተጻፈው እግዚአብሔር ዓለሙን ነው የወደደው፣ አንድ ልጁን እስኪሰጥ ድረስ ነው የወደደው። የእግዚአብሔር ታላቅ ስጦታ፣ ለሰው ሁሉ የተሰጠ ስጦታ፣ በልደት ወቅት ሁሌ እንደምናስታውሰው በሉቃስ ላይ እንደተመዘገበው ጌታ ኢየሱስ ቤተልሔም ዋሻ በተወለደበት ቀን ለእረኞቹ የተገለጡት የሰማይ መላእክት፣ የሰማይ ሰራዊት እነሆ ታላቅ ደስታ የምስራች እንነግራችኋለን፣ በዳዊት ከተማ እሱ ክርስቶስ አዳኝ የሆነ ጌታ የሆነ ተገልጦላችኋል እንዳለ እግዚአብሔር ወንድ ልጅ የጠላትን ሥራ የሚያፈርሰውን ልጁን ለዓለሙ መድኃኒት እንዲሆን ሰጠ። ይሄ የእግዚአብሔር ጸጋ የእግዚአብሔር ስጦታ ነው። ይሄንን ለተቀበለ ይሄንን ላመነ ደግሞ ጌታ ኢየሱስ ክርስቶስ በዮሐንስ 14 ቁጥር 15 ላይ እንደተናገረው እኔ ወደ አባቴ እሄዳለሁ፣ አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላውን አጽናኝ ይሰጣችኋል፣ ሌላኛው አጽናኝ በማለት ክርስቶስን ላመነ የሚሰጥ፣ በክርስቶስ ለሆነ የሚሰጥ፣ ኢየሱስ ክርስቶስ መታመኑን ተቀዳሚ አድርጎ የሚሰጥ ሌላኛውን ስጦታ ይነግረናል። ሌላኛው ስጦታ የሕያው እግዚአብሔር መንፈስ፣ በጌታ ቋንቋ አጽናኙ፣ ሌላኛው አጽናኝ ተብሏል። እሱ ጰራቅሊጦስ ነው፣ አጽናኝ ነው፣ ሁለተኛው አጽናኝ ነው። የመጀመሪያው አጽናኝ የእግዚአብሔር ፍቅር የተገለጠበት አጽናኝ ነው። እግዚአብሔር እንደሚወደን ያረጋገጥንበት፣ አንድያ ልጁን አሳልፎ እስኪሰጥ እግዚአብሔር እኛን ለመውደዱ፣ በደላችንን ይቅር ለማለቱ፣ ኃጢአታችንን ለማንከባለሉ፣ በእኛና በእርሱ መካከል የነበረውን የጸብ ግድግዳ ለማፍረሱ፣ እኛ ጠላቶቹ ሳለን በደለኞች እያለን ምሕረት ለማግኘታችን ማረጋገጫ የሆነ ፍቅርም እንደዚህ ነው እንዳለ ዮሐንስ፣ እኛ እግዚአብሔርን እንደወደድነው ሳይሆን እርሱ እኛን እንደወደደ የበደላችን ማስተስሪያ ይሆን ዘንድ አንድያ ልጁን አሳልፎ እንደሰጠ እንጂ እኛ እንደወደድነው አይደለም እንዳለ፣ እኛ በወደድነው መጠን ሳይሆን በብዙ ምሕረት ከኛ ይልቅ ወዶ ወደዚህ ዓለም የመጣና በደላችንን በክርስቶስ ደም ሊያነጻ ኢየሱስ ክርስቶስን የበደላችን ስርየት አድርጎ የላከ መድኃኒት የላከ እግዚአብሔር በክርስቶስ መሰጠት አትርፎናል። ይሄ የመጀመሪያው ስጦታ ነው። ይህንን ተቀብለን በዚህ የተጽናናን እግዚአብሔር ማረን፣ ይቅርታ ማደረገልን፣ ከጨለማው ስልጣን አዳነን፣ የበደላችንን ስርየት እግዚአብሔር አከናወነ፣ በደላችንን ሁሉ በእርሱ ላይ አኖረ። ኢሳይያስ እንደተናገረው ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ አለ ኢሳይያስ 53 ላይ። እግዚአብሔርም ደግሞ የሁላችንንም በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝብ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋል እንዳለ ስለ ሁላችንም ኃጢአት ተመትቶ ከሕያዋን ምድር የተወገደው ጌታ ኢየሱስ ክርስቶስ እግዚአብሔር ለኃጢአተኛው ለወደቀው ዓለም ያለውን የመጨረሻውን የምሕረቱን ጥግ የሚያሳይ ነው። ይህንን ተቀብሎ ላረፈ ልብ ደግሞ እየተሰጠ ሌላኛው ስጦታ እኔ እንዲሄድ ይሻላችኋል፣ እኔ ባልሄድ አይመጣም። የክርስቶስን መክበር፣ ድል ነሽነት፣ አሸናፊነት ተከትሎ እግዚአብሔር ምሕረት ላገኘው የሰው ልጅ ደግሞ የሰጠው ሌላኛው ስጦታ የሕያው እግዚአብሔር መንፈስ ነው። ይሄ የሕያው እግዚአብሔር መንፈስ ከኛ ጋር በመኖር የሚሰራቸውን ስራዎች ጌታ በዝርዝር ነግሮናል። በዮሐንስ 14:15 ላይ እንደተመዘገበው ይሄ የሕያው እግዚአብሔር መንፈስ አጽናኝ ነው። ከኛ ጋራ በውስጣችን ለዘላለም ይኖራል። ጌታ ነግሮናል። ለዘላለም ከእናንተ ጋር የሚኖር ሁልጊዜ ከእናንተ ጋር የሚኖር ነው የሚለው። ክብር ለእግዚአብሔር ይሁን። ሁሌ ይኖራል ከኛ ጋር አጽናኙ የሕያው እግዚአብሔር መንፈስ ለምናምን ክርስቶስን አሜን ላለን ሰዎች ይሄ ከኛ ጋር የሚኖረው ደግሞ አጽናኝ ነው። ምዕራፍ 14 ዮሐንስ ወንጌል ቁጥር 16 እና ምዕራፍ 16 ቁጥር 7 ላይ እንደተመዘገበው ይሄ የሕያው እግዚአብሔር መንፈስ አብሮን የሚኖረው ወጣ ገባ እያለ ሳይሆን፣ በርቀት ሳይሆን፣ በአምልኮ ስፍራ ሰፍሮ የሆነ ቦታ ተቀምጦ ሳይሆን፣ የሆኑ ሰዎች መጥተው ሲጸልዩልን የሆነ ነገር ሲያደርጉ ወደኛ እየመጣ ደግሞ እየሄደ በጅምላ ለነሱ ከተሰጠው እየተቆነጠረ እየተሰጠን ሳይሆን ኢየሱስ ክርስቶስን አሜን በማለታችን በእኛ ውስጥ የሚኖር ይህ የሕያው እግዚአብሔር መንፈስ ወደ እውነት ሁሉ ይመራችኋል ይላል። ምዕራፍ 16 ቁጥር 13 ላይ የእግዚአብሔር የሆነውን ሁሉ እውነት የሚያበራ እንዳንዘበራረቅ ምርጫችን፣ አካሄዳችን፣ ኑሯችን በተለይ መንፈሳዊና ሰማያዊ የሆነውን ነገር በተመለከተ ግራ የገባው እንዳይሆን ከብዥታ የሚያጠራ፣ ግራ ከመጋባት የሚያድን፣ ከመጭበርበር የሚታደግ፣ ወደ እውነት ሁሉ የሚመራ ሆኖ በእኛ ሕይወት ይኖራል። የሚመራን አለ፣ የሚያንቀሳቅሰን፣ በትክክል ጌታን የምንወድ፣ መወደዳችን ገብቶን የምንወድ፣ ሌላ ዓላማ የሚያንከራትተን ካልሆን። ብዙዎቻችንን የገዛ ምኞታችን ነው የሚጫወትብን። የገዛ መሻታችን፣ ልክ ያልሆነው መሻታችን፣ እግዚአብሔር ለሰው ካለው ነገር ውጪ በእግዚአብሔር ስም በኢየሱስ ስም የምንፈልጋቸው ጉዳዮች እነሱ ናቸው ለክፉ አሳልፈው የሚሰጡ። አሊያ ግን በእውነት በእኛ ውስጥ የሚኖረው ለዘላለም የሚኖረው የሕያው እግዚአብሔር መንፈስ በምናዝንበት በምንቸገርበት ነገር የሚያጽናና ነው። ብርቱ መጽናናት፣ የልብ ሰላም፣ ረፍት ነው። ወደ እውነት ሁሉ ይመራል። ምዕራፍ 16 ቁጥር 14 ላይ እንደተጻፈው ጌታ ካለው ማለትም በእግዚአብሔር አብና በወልድ ካለው ወስዶ በእኛ ሕይወት የሚያኖር የሥላሴን የሰማይ አምላክን ሰማያዊ እውነት በውስጣችን የሚያኖር። አንደኛ ቆሮንቶስ ምዕራፍ 2 ላይ ቅዱስ ጳውሎስ ለሰው ያለውን የሚያውቀው የሰው መንፈስ ነው ይላል። ምን ማለት ነው? በሌላ ቋንቋ በእኔ ሕሊና ውስጥ ያለውን ለምሳሌ ማለት ነው፣ በእኔ ልብ ውስጥ ያለውን እኔ ነኝ የማውቀው።
እግዚአብሔር በጣም ስውርና የግል ካደረጋቸው ነገሮች መሃል የሰውን ሐሳብ ሰው እንደዚህ አይቶ ማያነብ፣ የሰውን ልብ ውስጥ ያለውን ነገር ማይበረብር መሆኑ በጣም ይገርማል። የሰው ስልክ እንደሚበረበረው፣ የሰው email address እንደሚበረበረው፣ የሰው social media በ hacker ኦች ተሰብሮ ትልልቅ የመንግስት ምስጢራት ሁሉ እንደሚዘረፈው በሰው ሐሳብ በሰው አእምሮ ውስጥ ያለውን ነገር እንደዚህ መስረቅ አይቻልም። በሰው ውስጥ ያለውን የሚያውቀው የራሱ የሰውየው መንፈስ ነው፣ ወይም ራሱ ሰውየው ነው ባጭሩ። በእግዚአብሔር ያለውን ደግሞ ከእግዚአብሔር መንፈስ በቀር የሚያውቀው የለም። በጣም የሚገርመው ነገር እግዚአብሔር ያለውን መንፈስ ቅዱስ ከእግዚአብሔር ልብ ወደ ልባችን አፈሰሰው ይላል። ሰማያዊውን እውነት መንፈሳዊውን እውነት የምንረዳበት፣ መንፈሳዊውን ከመንፈሳዊው ሰማያዊውን ከሰማያዊው ጋር አስተያይተን አነጻጽረን የምንገነዘብበት አቅም ይሄ የሕያው እግዚአብሔር መንፈስ በሕይወታችን የሚያደርገው ነው። ስለዚህ ወደ እውነት ይመራል። አብና ወልድ ካሉት ወይም ካሏቸው ወስዶ በልባችን ያፈሳል። ጌታን በሕይወታችን ያከብራል። ኢየሱስ የተከበረበት ሕይወት፣ የተፈራበት ሕይወት፣ የተደነቀበት ሕይወት ካለን በእውነት ከእግዚአብሔር መንፈስ በቀር ሌላ ማንም ሊያደርገው አይችልም። ጌታን ያከብራል ማለት ጌታ በእኛ ሕይወት ይከበራል፣ እንታዘዘዋለን። ጌታ ነው እንደምንለው መፈክር እንዳደረግነው እንዲሁ የምንታዘዝ፣ የምንንበረከክለት፣ የምንሸነፍለት እንድንሆን ሕይወታችንን ያግዛል። ስለዚህ ኢየሱስ በእኛ ሕይወት ተከብሮ ከሆነ አንደበታችን ጌትነቱን እየመሰከረ ጉልበታችን ተንበርክኮ በዕለት ከዕለት ሕይወታችን ይሄን ጌታ አይወደውም፣ እኔ ብፈልገውም ጌታ አይፈልገውም፣ ይሄ አሁን ለተጠራውበት ሕይወት አይመጥንም የምንልበት አቅም ሰጥቶ ኢየሱስን በእኛ ሕይወት ያከብራል። የሕያው እግዚአብሔር መንፈስ። ይሄ የሕያው እግዚአብሔር መንፈስ በዮሐንስ 15:26 ላይ እንደተጻፈው ስለ ጌታ ይመሰክራል። ኢየሱስ ክርስቶስን በቅዱሳን ሕይወት ሆኖ ለሰዎች ይገልጣል። ክርስቶስን በተገቢ መልኩ ያበራል። በቅዱሳን ሕይወት ውስጥ ይሄ እንዲሆን ያደርጋል። ከዛ ባሻገር የሚመጣውን ይነግረናል። ምስጢር የሆነውን መለኮታዊ ሰማያዊውን ነገር ያበራልናል የሕያው እግዚአብሔር መንፈስ። ከዛ ባሻገር በዮሐንስ 14:26 ላይ እንደተጻፈው ጌታችን በዘመነ ስጋዌ ያስተማረውን በማስታወስ የተጻፈውን የወንጌል እውነት በእኛ ውስጥ ደግሞ አንብበነው ከዚህ በፊት ተምረነው ከዚህ በፊት ሰምተነው የሆነውን እንዳንዘነጋው በማስታወስ፣ ለምሳሌ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ እኔ አሁን የነገርኳችሁን ያሳስባችኋል፣ ያስታውሳችኋል ብሏል። እንግዲህ ሐዋርያት ጌታ ያላቸውን ጽፈውልናል፣ ያስተማራቸውን ጽፈውልናል። አራቱ ወንጌላውያን የመዘገቡትን ስንመለከት እንዴት አስታውሰው እንዴት እያንዳንዱን ነገር መዘገቡልን፣ በምን አይነት አቅም ነው የተመዘገበው ብለን ስናይ ጌታ የነገረንን ነው የምናስታውሰው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን የነገርኳችሁን እሱ በመጣ ጊዜ ያሳስባችኋል፣ ያስታውሳችኋል ብሏል። ስለዚህ የሚያስታውሰን እግዚአብሔር የነገረን ነገር እንዳይደፈን እንዳንዘነጋ። ለምሳሌ ይሄንን በአንቀጸ ብፁዓን ትምህርታችን፣ በተራራው ስብከት ትምህርታችን በተማርነው መጠን እንኳ ብናየው ጌታ በነዛ ክፍሎች የነገረንን እንዳንዘነጋው፣ በተግባር እንድንኖረው፣ እንዳንረሳው፣ በአስፈላጊው ጊዜና ሁኔታ አስታውሰን እንድንታዘዝ ያደርጋል የእግዚአብሔር መንፈስ። ከዚያ ባሻገር በዚሁ እውነት ውስጥ የምናስታውሰው ሌላኛው ነገር ፍሬያማነት ወይም የፍሬያማነት መርሁ ወይም ደግሞ ለፍሬያማነት የሚያበቃው፣ ለአሸናፊነት የሚያበቃው ከፍሬያቸው ታውቋቸዋላችሁ አይደለም የሚለው ፍሬያማነት በትክክለኛ ቋንቋው አሁን ካነበብኩት አንቀጽ በተለይ ከቁጥር 13 ጀምሮ እስከ 29፣ ከዛ ባሻገርም በማቴዎስ 5 6 እና 7 ላይ ከተጻፈው እንደ አጠቃላይ ከወንጌል እውነት አኳያ የፍሬያማነት መርሁ በምዕራፍ 7 ቁጥር 24 ላይ የተመዘገበው ነው። የመጀመሪያው ቃሉን ሰምቶ ማድረግ። ቃሉን ሰምቶ ማድረግ ቤትን በዓለት ላይ እንደሰራ ልባም ሰው የሚያስቆጥር በፈተና ያለመገንደስ፣ ያለመገርሰስ፣ ያለመውደቅ፣ ያለመሸነፍ አቅም ነው። የፍሬያማነት መርሁ የእግዚአብሔርን ቃል ሰምቶ እንደ ቃሉ መኖር። ብዙ ሰዎች እግዚአብሔር ይናገረኝ፣ እግዚአብሔር ይናገረኝ፣ ጌታ ሆይ ተናገረኝ ይላሉ። አንዳንዶች የእግዚአብሔር ሰው እግዚአብሔር ስለ እኔ ምን ይልሃል ይላሉ። በግላቸው እግዚአብሔር የሆነ ነገር እንዲላቸው ይፈልጋሉ። ሰው ግራ ሲገባው ብዙ ነገር ሊፈልግ ይችላል። እሱ የሰው ጠባይ ነው። ልክ ነው፣ ልክ አይደለም፣ ያ ሌላ ጉዳይ ነው። እስቲ እንሰማዋለን ወይ? መጀመሪያ ቃሉን እንሰማለን ወይ? እስኪ ከእግዚአብሔር ይሁን ከእግዚአብሔር አይሁን ብዙ መመዘኛ የሚፈልገው ግራ የሚያጋባው ነገር ውስጥ ከመግባታችን በፊት እስቲ ይሄ የተጻፈውን እንስማው። አናርፍ እንደሆነ እናያለን። ቃሌን የሚሰማ ወይም የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ተብሎ ነው የተጻፈው። ከመከራ ስጋት የሚያተርፍ፣ የሚያሳርፍ፣ በእርጋታ የሚያስቀምጥ፣ በጽድቅ የሚያንቀሳቅስ የህይወት መመሪያ እኮ እግዚአብሔር ሰጥቶናል። ይሄ የህይወት መርህ፣ ይሄ የህይወት መመሪያ በእኛ ህይወት እንደ ህይወት መመሪያ እንደ እግዚአብሔር ቃል መርህ ተገቢውን ስፍራ መያዝ አለበት። ቃሉን ወደ ጎን ትተን ሰዎች እግዚአብሔር እንደዚህ ብሏችኋል እንዲለን መፈለጋችን ተፈትኖ በዘመን ተለክቶ ለቤተ ክርስቲያን ህይወት አስፈላጊ የህይወት መመሪያ ሆኖ እንደ ህገ መንግስት የተሰጠንን የእግዚአብሔር ቃል ወደ ጎን አድርጎ ግለሰቦች የሆነ ነገር እንዲሉ መናፈቅ በጣም ለውድቀትና ለብዙ ነገር የሚያጋልጥ ነው። ከዛ ባሻገር ቃሉን የሚሰሙ ሰዎች፣ የሚያደምጡ ሰዎች ብቻ ባለድል አይሆኑም። ብዙ ሰው የእግዚአብሔርን ቃል መስማት ይወዳል። በቃ ይሄዳል፣ ይቀመጣል፣ ይማራል፣ ደግሞ ይማራል። ስልጠና በተባለበት፣ ወንጌል በተባለበት፣ ክሩሴድ በተባለበት፣ ጉባኤ በተባለበት ሁሉ ይገኛል፣ ይሰማል። መረጃ ብዙ ግንዛቤ የሚሆን ይሰበስባል። ለግንዛቤ ብሎ ያከማቸው መረጃ አንዱም የማይኖርበት ከሆነ ከመነቀል ተጠርጎ ከመወሰድ ለሐሰተኞች ተላልፎ ከመሰጠት በጭራሽ አያድነን። እስኪ እንለማመደው፣ የእግዚአብሔር ቃል የሚለውን እንስማና እስኪ ከዚህ አሁን ከተማርኩት አኳያ እኔ የት ነኝ ያለሁት? ከዚህ በፊት ከተማርኩት አኳያ እኔ የት ነኝ ያለሁት? የእግዚአብሔር ቃል ይወቅሰኛል፣ ይመክረኛል። ተገርቻለሁ፣ ተገርሜ አልቅሼ በቃ እግዚአብሔር ይህን ያህል ለካ በድያለሁ ብሎ ከመሄድ ባሻገር በዚህ በዚህ ጉዳይ እግዚአብሔር ይረዳኛል፣ እጸልያለሁ። ምክንያቱም ጌታ ኢየሱስ ብሎናላ፣ የሰማዩ አባታችሁ ብሎ እኮ አላቆመም። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል። ለሚሻ ያገኛል፣ ለሚያንኳኳ ይከፈታል፣ ለሚለምንም ይሰጣል ነው ያለው። ምንድን ነው የሚሰጠው? ቅድም እንዳልኩት ብዙ እንቁላል፣ ብዙ ዳቦ፣ ብዙ ቤት፣ ብዙ መኖሪያ፣ መኪና፣ ልብስ፣ ጫማ። ዛሬ ብዙዎቻችን እንደምንመኘው በኢየሱስ ክርስቶስ ስም ይሄም ያም ያም እንደምንለው ካኔቴራና ጫማ እንቁጠር። ምንድን ነው የሚሰጠን የተሻለው? ምንድን ነው የተሻለው? ከዚህ ሁሉ የተሻለው ከዳቦ አዎ፣ ከመጠጥ አዎ፣ ከልብስ አዎ፣ ከእንቁላል አዎ፣ ከአሳ አዎ። ከዚህ ሁሉ ምን? የሕያው እግዚአብሔር መንፈስ ምን የሚያደርግ? አሁን በዝርዝር ያነሳኋቸውን ነገሮች በሕይወታችን የሚሰራ ሌላኛው አጽናኝ። እግዚአብሔር አብልጦ የተሻለውን እንዴት አይሰጥ? የሥጋ አባት ከሚሰጠው የተሻለውን አስቀድሞ ልጁን በኋላ መንፈሱን። ይሄ ከጫማ፣ ከልብስ፣ ከቤት፣ ከኑሮ፣ ከትዳር፣ በሕይወት ውስጥ ካለ ከየትኛው ምድራዊ ስኬት እጅግ የላቀ፣ እግዚአብሔር ቃል እንደሚለው እጅግ የበለጠ እንደ እግዚአብሔር እንደ መጠኑ ነው የሚሰጠው። እንደ መጠኑ እኮ ነው የሚሰጠው፣ እንደ ማንነቱ። እግዚአብሔር ትልቅ አምላክ ነው። ይሄ ትልቅ አምላክ ፍቅር ነው። ፍቅር የሆነው እርሱ አንድያ ልጁን ሰጠን፣ ደግሞ መንፈሱንም ሰጠን። አሁንም አቅም ባጣንበት ጉዳይ ወደ እውነት በመምራት፣ ክርስቶስን በማክበር፣ በማስተማር፣ ጌታ ያስተማረውን በማስታወስ፣ በማጽናናት፣ በሕይወታችን ሆኖ ሕይወታችንን በጽድቅ እንድንመራ የሚያግዝ አቅም የሚሆን የእግዚአብሔር መንፈስ የሰማነውን የምናደርግበትን ጉልበት ይሰጠናል፣ ፈቃደኛ ከሆን። የፍሬያማነት መርሁ የእግዚአብሔርን ቃል ሰምቶ ማድረግ ነው። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ለምኑ ባለበት ክፍል በዮሐንስ 15 ከቁጥር 1 ጀምሮ እስከ ቁጥር 11 ይህንን በውል የሚያስረዳ ዝርዝር ነገር ጌታ ይናገራል። እንደዚህ ይላል፣ አነበዋለሁ።
እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። በእኔ ያለው ግን የማያፈራ፣ ፍሬ የሚያፈራውን አብዝቶ እንዲያፈራ ያጠራዋል። አሁን በጌታ ያለ የማያፈራ፣ በጌታ ያለ የሚያፈራ፣ የሚያፈራው አብዝቶ እንዲፈራ ይገረዛል፣ ይጠራል። የማያፈራው ይቆረጣል፣ ወደ እሳት ይጣላል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁም ፍጹም እንዲሆን ወይም እንዲፈጸም ይህንን ነግሬያችኋለሁ ይላል። ክብር ለስሙ ይሁን። እንግዲህ እኛ በጌታ ጌታ በእኛ በሱ በመኖራችን የምናፈራ ግንድ ላይ እንደተጣበቀ ቅርንጫፍ፣ ይሄ ቃሉን ሰምቶ ከማድረግ ጋራ ቃሉን ሰምቶ ፍሬያማ ከመሆን ጋራ የተያያዘ ትምህርት ነው። ስለዚህ ፍሬያማነት መርሁ በጌታ መኖር ነው፣ በቃሉ መኖር ነው፣ በፍቅር በቃሉ መኖር ነው። ብትወዱኝ ትእዛዜን ጠብቁ ነው ያለው። በትክክል ጌታን የሚወድ ትእዛዙን በመጠበቅ ቃሉን በመስማት ብቻም ሳይሆን እንደ ቃሉ በመኖር ፍቅሩን እውነተኛ ማድረግ ይጠበቅበታል። ከዚሁ ጋር በተያያዥነት በዚሁ ምዕራፍ 7 ቁጥር 23 ላይ ጌታችን ኢየሱስ ክርስቶስ በስምህ ትንቢት አልተናገርንም፣ በስምህ አጋንንት አላወጣንም፣ ጌታ ሆይ በስምህ እኮ ይህንን አድርገናል ያሉ ሰዎችን እኔ አላወቅኳችሁም፣ እናንተ አመፀኞች ከኔ ዞር በሉ እንደሚላቸው ነው የሚነግረን። እነዚህ ሰዎች ስሙን እኮ ያውቃሉ፣ ስለ ጌታም ያውቃሉ። በስሙ ደግሞ አጋንንት አውጥተዋል። በስሙ እኮ ትንቢት ተናግረዋል፣ ተአምር አድርገዋል። በጣም የሚገርም ነው። በሌላ ስም አይደለም፣ በኢየሱስ ስም። በኢየሱስ ስም ተአምር አድርገው እናንተ አመፀኞች መባላቸው በስሙ የሚጠቀሙ ነጋዴዎችና አትራፊዎች እንጂ ጌታን በመታዘዝ በፍቅር የሚከተሉ አይደሉም። የሚወዱት በስሙ የሚያገኙትን እንጂ ክብር ሊሆን ይችላል፣ ጥቅም ሊሆን ይችላል፣ ዝና ሊሆን ይችላል፣ በጣም ብዙ ነገር እንጂ ራሱ ጌታን አይደለም። ብትወዱኝ ትእዛዜን ጠብቁ ነው ያለው። እናንተ አመፀኞች የሚለው ቃል በእግዚአብሔር እውነት ላይ ያመፁ መሆናቸውን፣ ቃሉ የማይገዛቸው መሆናቸውን፣ የማይታዘዙ መሆናቸውን፣ አመፀኞች መሆናቸውን፣ ስውር ደባ ያለባቸው ልክ የበግ ለምድ እንደ መልበስ የሚቆጠር የተሸሸገ ክፋት ያለባቸው መሆናቸውን ያሳያል። ምንም እኮ ዝርዝር ነገር አያስፈልገው። ፍሬያማነት ከዚህ መልእክት አኳያ እንደምንመለከተው ከትክክለኛ ሕይወት የሚመነጭ አገልግሎት ሊሆን ይችላል፣ ኑሮ ሊሆን ይችላል። ጤናማ ሕይወት በአንቀጸ ብፁዓን ትምህርት ላይ እንደተመለከትነው ጌታ ላስተማረው ትምህርት የሚሆን ምላሽ በመስጠት በጤናማ መሰረት ላይ መቆም ፍሬ ነው። ይሄ በእግዚአብሔር ጸጋ ማገልገል እሱም ፍሬ ነው። ግን ከዚያኛው ይልቅ ትኩረት የተደረገበት ይሄኛው ነው። የትኛው? በተለወጠ ሕይወት፣ በዳነ ሕይወት፣ በጌታ በመኖርና ጌታም በእኛ ውስጥ በመኖር የሚኖረውን አይነት ሕይወት ነው ትኩረት የተደረገበት። እውቅና የማጣት አደጋ። ለምሳሌ አንድ ሰው ገንዘብ ስላለው ሰፊ ሊባል የሚችል በሺህ የሚቆጠር ካሬ ሜትር ወይም ደግሞ አንድ high school ወይም ደግሞ አንድ ዩኒቨርሲቲ ሊሰራ የሚችልበት አንድ ትልቅ ሜዳ ቢገዛ ገንዘብ ስላለው፣ ከዛ በስነ ስርዓት ለተማሪዎች ማደሪያ የሚሆን፣ ለመማሪያ የሚሆን፣ ለ library የሚሆን አንድ ኮሌጅ ወይም ደግሞ ዩኒቨርሲቲ ልንለው የምንችል ወይም አንድ ትልቅ የትምህርት ተቋም ሊሆን የሚችል ሁኔታን ቢፈጥር፣ ከዛ ማስታወቂያ ለጥፎ ያለ ትምህርት ሚኒስቴር እውቅና ተማሪዎችን ቢሰበስብ፣ ምርጥ ምርጥ መምህራን መጥተው ቢያስተምሩ፣ ቢያሳውቅ፣ ማለትም ተማሪዎች መጥተው እውቀት ቢገበዩ ማለት ነው። ሊማሩ ይችላሉ፣ እውቀት ሊገበዩ ይችላሉ። ትምህርት ሚኒስቴር ግን ለመማራቸውና ተገቢ በሆነ ስታንዳርድ ብቁ ዜጋ ሆነው ለመውጣታቸው እውቅና ካልሰጠ፣ ሰርተፍኬትም ይሁን ዲፕሎማም ይሁን ዲግሪም ይሁን ከዛም ያለፈም ነገር ይሁን ምን ያደርጋል? ሰው ለእውቀት የሚሆነውን ነገር ሰብስቦ ሊሆን ይችላል፣ ግን በዛ አይጠቀምም። ምክንያቱም እውቅና ያላገኘ ተቋም ስለሆነ፣ ተገቢ ፈቃድ ያላገኘ ተቋም ስለሆነ። ስለዚህ ምንም እንኳን እነዚህ ነገሮች የተሟሉ ቢሆኑም ይህንን የማድረግ ስልጣን፣ ህጋዊ ስልጣን ያለው አካል እውቅና ካልሰጠ የትምህርት ማስረጃው እውቅና የሌለው ይሆናል። ከታወቀ ማለት እውቅና ካለው ተቋም ይሄ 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 ያለው የሚል ማስታወቂያ የሚወጣው ከዚህ አኳያ ነው። ስለዚህ በዚህ ቋንቋ ስናወራ በእግዚአብሔር እውቅና የሌለው ማለትም እግዚአብሔር በሚፈቅደው ስታንዳርድ፣ እግዚአብሔር በሚፈቅደው ልክ ወይም መለኪያ ስፍራ የሌለው፣ ሰማይ የማያውቀው ግን በስሙ የሚሆን ስብሰባ፣ በስሙ የሚሆን ልዩ ልዩ አገልግሎት ሊሆን ይችላል። የማያውቀው ማለት የማያየው ማለት አይደለም፣ የማይመለከተው ማለት አይደለም፣ የማይቆጣጠረው ማለት አይደለም። ሁሉ እንደተገለጠ መጽሐፍ ነው። የማያውቀው የለም። ግን እውቅና የማይሰጠው ሊኖር ይችላል። በሕይወት መጽሐፍ ያልተጻፈ፣ በሰማይ መዝገብ ያልተመዘገበ፣ እግዚአብሔር በልጁ በኩል ተገቢ የሆነ እውቅና ያልሰጠው፣ ለክብር የማይሆን፣ ለመጨረሻው ቀን የማይሆን፣ ለኢየሱስ መገለጥ የማይሆን ብዙ ነገር ሊኖር ይችላል። ለዚህ ነው ጌታ ኢየሱስ ያለ እኔ የሚሰበስብ እርሱ ይበትናል ያለው። ሰዎች ስለተሰበሰቡና በኢየሱስ ስም ስላሉ ብቻ ልክ አይደለም። ሰዎች ስለተሰበሰቡና ስሙ ስለተጠራ፣ ተአምር ስለተደረገ፣ አጋንንት ስለጮኸ፣ ሽባ ስለተተረተረ፣ ጎባጣ ስለቀና በኢየሱስ ስም እንኳ ቢሆን፣ ሌላውን ስም ተውት፣ እሱ ቁጥር ውስጥ አይገባም፣ አያጠያይቅም ማለት ነው። ሌላ መሰረት በሌሎች ፍጡራን ስም እሱን ተውት፣ ምንም እሱ ሚዛን ውስጥ አንከተው። ከመሰረቱ ውጪ የሆነው ሁሉ ምንም በምንም መለኪያ ምንም አይነት ስፍራ አይኖረው፣ እሱን ተውት። አሁን እንዲህ ባለው ሁኔታ የተገለጠውን የተለየ ነገር አይደለም እየነገረን ያለው። ለማጥበርበር የሚሆን፣ ለማጭበርበር የሚሆን፣ ጥብርብር ለማድረግ የሚሆን ነገር ያለውን የበግ ለምድ ነው ያ እያለ ያለው። የበግ ለምድ የለበሰ ተኩላ ነው እያለ ያለው። ምን ማለት ነው? በግ የሚመስል በግ ያልሆነ ማለት ነው። ለእውነታው የቀረበ ሊያጭበረብር ሊያታልል የሚችል ነገር ያለው ማለት ነው። በኢየሱስ ስም ወንጌል ይሰበካል። የኃጢአት ስርየት ለሰው ሁሉ ይታደላል። ሰዎች ይድናሉ። በኢየሱስ ስም አጋንንት ይወጣል። ሰዎች ኢየሱስ የሚለውን ስም ጠርተው ይዘምራሉ፣ ያመልካሉ፣ ተአምር ሊያደርጉ ይችላሉ። ከመዘመር ባሻገር ሽባ መተርተር፣ በኢየሱስ ስም ውጣ እያሉ ማስወጣት፣ እንደዛም ሆኖ አላወቅኩህም ሊመጣ ይችላል ማለት ነው። እናንተ እነማን ናችሁ? ጌታ ሆይ ታውቀናለህ፣ እኛ እኮ ነቢይ እከሌ፣ እኛ እኮ ማን አንተ? አላውቅም። እንኳን በእግዚአብሔር በፊታችን ክብር ባላቸው ሰዎች እንኳ ማነህ አንተ እንደመባል የሚያም ነገር የለም። እናንተ አመፀኛዎች ከኔ ዞር በሉ፣ አላወቅኳችሁም፣ እውቅና አልሰጠኋችሁም። በስሜ ተአምር አድርጋችሁ ሊሆን ይችላል፣ አጋንንት አውጥታችሁ ሊሆን ይችላል። አመፀኞች። አመፃ ማለት ምን ማለት ነው? በተገለጠው በእግዚአብሔር እውነት ላይ አምጾ፣ በስውር ስካሩም አለ፣ በስውር ዝሙቱም አለ፣ በስውር ባዕድ አምልኮም ሊኖር ይችላል። ሌብነቱ አለ፣ አጭበርባሪነቱ አለ፣ ተንኮል አለ። ጭምልቅልቅ ያለ ነገር ኖሮት በኢየሱስ ስም ውጣ ደረት ነፍቶ በትልልቅ አውዶች ላይ ቆመው በስሙ ኃይል ቅብርር ብለው የሚሄዱ ሰዎች ወዮላቸው። የቤቱ ባለቤት ይመጣል። የእግዚአብሔር ልጅ ኢየሱስ በጽድቅ ይገለጣል። ስለተሰወረውና በሰው ፊት ስላልተገለጠው ነውርና ርኩሰት ሁሉ በምድርና በሰማይ መካከል ጌታ ይፈርዳል። ስለዚህ ወገኖቼ ከፍሬያቸው ታውቋቸዋላችሁ የሚለው ቃል የኑሯቸውን ፍሬ የሚያሳይ፣ የማንነታቸውን ፍሬ የሚያሳይ ነው። እናንተ ክፉዎች ስትሆኑ እንዴት በጎ ልታደርጉ ትችላላችሁ? ከእሾህ ወይን ከየት መጥቶ፣ ከኩርንችት በለስ እንዴት? አይሆንማ። ያለ ዛፉ አይሆንም ፍሬው። ፍሬው ከዛፉ ሊነጠል አይችልም። ከዛ በሚያገኘው፣ ከዛ በሚወጣው አስፈላጊ ነገር ነው መራራውንም ሆነ ጣፋጩን ይዞ የሚወጣው። ስለዚህ ቃሌን ሰምቶ የሚያደርገው እንዳለ እንዲሁ እንዲህ አይነቱ በሰማይ እውቅና ጳውሎስ በዚህ በገላትያ 4:9 ላይ እግዚአብሔርን ስታውቁ ይልና ይልቁንም በእግዚአብሔር ስትታወቁ። እግዚአብሔርን ማወቅ ነው የሚቀድመው፣ በእግዚአብሔር መታወቅ ነው የሚቀድመው? ዝም ብለን ስናስበው እግዚአብሔርን ስታውቁ ይልቁንም በእግዚአብሔር ስትታወቁ። ዝም ብሎ የዚህ ፍጥረት መጋቢ ልዑል የሆነ አምላክ አለ የሚል ጥቅል እውቀት አለ። ደግሞ የዳኑ ሰዎች የሚመዘገቡበት የሕይወት መጽሐፍ አለ። ለምሳሌ አንድ ትልቅ የትምህርት ተቋም አንድ ተማሪ ጓደኛውን ተከትሎ አንድ ሰው ሊገባ ይችላል። Library ደግሞ እዛ አካባቢ መመገቢያም ክፍል እድሉን ካገኘ ገብቶ ሊበላ ይችላል። ትምህርት ቤትም ገብቶ class ውስጥ፣ classroom ውስጥ አብሮ ሊቀመጥ ይችላል። ግን በተገቢ ሁኔታ ገብቶ ተመዝግቦ የሚመዘግበው አካል እውቅና ካልሰጠው መምህራን ተማሪ መስሏቸው የትኛው ክፍል ነህ ሊሉት ይችላሉ። እዛ ደጋግመው ስለሚያዩት ምንድነው የምትማረው የትኛው ሊሉት ይችላሉ። ደግሞ ብዙ ሰዎችም ሲገባ ሲወጣ እንደ ተማሪ ሊያዩት ይችላሉ። ግን በምንም ታምር እዛ ግቢ እየገባ ስለወጣ፣ እዛ ሰርቶ ስለወጣ፣ በተለያየ ሁኔታ እየገባ የሆነ ነገር እያደረገ ስለሚወጣ፣ አስተማሪ ስለሚያውቀው፣ ጓደኞች ስለሚያውቁት የዛ የትምህርት ቤቱ ፋይል ያውቀዋል ማለት አይደለም። የሆነ ወቅት ላይ ተምሬ ነበር እንደዚህ ብሎ ቢቀበጣጥር የሚያውቁ ሰዎች አዎ ተምሯል ሊሉ ይችላሉ። ግን ማስረጃ አምጥቶ መቀጠር ለዛ የሚገባውን ክብር ማግኘት አይችልም። ማህደሩ አያውቀውም የትምህርት ቤቱ። እና መንፈሳዊ ዓለም ውስጥ ሰው እየገባ እየወጣ እየዳከረ ሰዎች ክርስቲያን በጌታ የሆነ ምናምን እያሉ እየለፈለፉለት አቤት እሷ እኮ እሱ እኮ እየተባለ፣ ግን የዳኑ ሰዎች መዝገብ ክርስቶስ የሕያው እግዚአብሔር ልጅ መሆኑን በማመን ለዚህ እውነት ራሳቸውን አሳልፈው በመስጠት የተመዘገቡ ሰዎች መዝገብ ላይ፣ የሕይወት መዝገብ ላይ ነው። ደግሞ ይሄ ቤተ እምነት ካርድ እንዳይመስላችሁ። ይሄ መዳን ትምህርት የምን ትምህርት ተምሮ ሰርተፍኬት ለማግኘት ያለ በየቤተ እምነቱ ያለ መዝገብ እንዳይመስላችሁ። እሱ እዚህ ምድር ላይ ያለችዋ ተቋም አባሎቿን እንደየስርዓቷ የምታስተናግድበት ነው። የሰበካ ጉባኤ ካርድ ሊሆን ይችላል። ሌሎቹ ጋር ምን እንዳለ አላውቅም፣ ስሙን ማለት ነው። ግን መዝገብ ይኖራል። እዛ ላይ ልንመዘገብ እንችላለን። ግን ሰማይ እውቅና ሰጥቶታል ወይ? በደሙ ከታጠቡት፣ በክርስቶስ አምነው ከጨለማው ስልጣን ካመለጡ፣ ከጨለማ ወደ አስደናቂው ብርሃን ከተሻገሩ ጋራ በሕይወት መዝገብ አለ ወይ? ያ ካልሆነ ከባድ ነው። ስለዚህ ጌታ በፍሬ የሚለካ፣ በትክክል ዳግም የተወለደ፣ የዳነ፣ ከጨለማው ስልጣን ያመለጠ በሕይወቱ ፍሬ የሚገለጥ መሆኑን ያሳያል። በፍሬያቸው ታውቋቸዋላችሁ ማለት አንዳንድ ጊዜ የሚገርም አይነት ድካም ያላቸው ሰዎች፣ ተንኮል ያለባቸው ሰዎች፣ የተገለጠ አመፅ ያለባቸው ሰዎች አጋንንት ሲታዘዙላቸው፣ ሌላ ቦታ የሚያታግሉ መናፍስት እነሱ ጋር አብረው ሰራተኛ ሲሆኑ፣ እንዳሏቸው ሲሆኑ፣ ትግል ሳያስፈልገው፣ በመሰረቱ በትግል ነው የሚወጣው አጋንንት እያልኩ አይደለም፣ በስሙ ኃይል ነው። ግን የተገዳዳሪነት፣ የጸበኝነት፣ የጥላቻ ምንም አይነት ነገር እንኳ በተግባር፣ በቃል አይደለም፣ በማይታይበት ሁኔታ ሲሆኑ እና ተአምራት ሲደረግ ብዙ ነገር ሲሆን እናያለን። ይገርማል። አቤት የእግዚአብሔር ጸጋ እንላለን። ጸጋው እኮ ነው የሚሰራው፣ የእግዚአብሔር ጸጋ ይገርማል። እሱ የሚያደርገው ነገር በጣም እኮ ነው የሚያሳፍረው። ግን ደግሞ ጸጋው ነው ይላሉ ሰዎች። ይሄ ነው ጸጋ፣ ይሄ ነው ፍሬ፣ ይሄንን ነው ጸጋ የምንለው፣ ይሄንን ፍሬ። እሺ ጸጋ እስከሆነ የማን ስጦታ? የእግዚአብሔር።
መጠንቀቅ አለብን። መብታችን ነው። መናፍስት ከእግዚአብሔር ዘንድ ሆነው እንደሆነ መርምሩ ተብሎ ተጽፏል። መብታችን ነው። ሁሉን ፈትኑ፣ መዝኑ፣ መልካሙን ያዙ ተብሏል። መብታችን ነው። በዚህ ታውቋቸዋላችሁ ይላል። የመጠርጠር መብት አለን። ከእግዚአብሔር ነው ከእግዚአብሔር አይደለም ብሎ የመለካት መብት አለን። ሚዛናችን ደግሞ የእግዚአብሔር ቃል ነው። እንዲሁ ስለጠላ ነው ሳይሆን፣ ስላልፈለግነው ሳይሆን፣ የኛ ቤተ እምነት ወይም የሃይማኖት ተቋም አባል ስላልሆነ ሳይሆን፣ በእግዚአብሔር ቃል ለክተን በእግዚአብሔር ቃል አማካኝነት ስንለካው ቀሎ ካገኘነው ገለባ ነው፣ ልንጥለው ይገባል። ወገኖቼ፣ የሚያፈራው አብዝቶ እንዲያፈራ ይጠራል በራሱ በአባት። የማያፈራው ደግሞ ይቆረጣል፣ ወደ እሳትም ይጣላል። እግዚአብሔር ፈራጅም ጭምር ነው። እግዚአብሔር ዳኛም ጭምር ነው። ፍርድን ለእሱ እንሰጣለን፣ ግን ራሳችንን እንጠብቃለን። በእግዚአብሔር ጸጋ ተጠንቀቁ ይላል፣ እንጠነቀቃለን። የተወደዳችሁ ይሄን መልእክት የምትሰሙ ሰዎች በሕያው እግዚአብሔር ልጅ በኢየሱስ ክርስቶስ ስም ይሄንን አሳስባችኋለሁ። ተጠንቀቁ። ፍሬ አልባ ከሆነ፣ ለሰማይ ከማይሆን፣ ከመዳን ጋር ካልተገናኘ፣ ምድራዊና ስጋዊ ከሆነ ሰይጣን ከሚሰራበት ወጥመድ ስለማምለጥ የእግዚአብሔር ቃል መለኪያ ይሁናችሁ። ደግሞ የእግዚአብሔር መንፈስ ከመንፈሳችሁ ጋር በመሆን እውነታውን ከሌላው ለይቶ ያስታውቃችኋል። ይሄ ጌታ የሰጠው ተስፋ ነው። የእግዚአብሔር ጸጋና ሰላም ይብዛላችሁ። በዚህ መልእክት እንደ ማጠቃለያና እንደ መጨረሻ የምናነሳቸው ነጥቦች ይኖራሉ። ይሄም እንግዲህ በሚቀጥለው ጊዜ የምንመለከተው ይሆናል። ፍሬ ጠቅለል ባለ መልኩ ምን ማለት ነው የሚለውን ፍሬን እናይና ደግሞ ማጠቃለያ አድርገን እንቋጫለን። ጸጋና ሰላም ይብዛላችሁ። እንግዲህ መሰረታዊም ነው፣ የጊዜውንም የዋጀ መልእክት ነው። ያኔ ይመጣሉ ነበር ያለው፣ አሁን መጥተዋል። ያኔ ተጠንቀቁ ነበር ያለው፣ አሁንም ብዙ ሆነው በምድራችን ብዙ ሐሰተኞች ነቢያት እየሰሩ እንደሆነ እናያለን። ቃሉን በሚቃረን የሕይወት መስመርና የትምህርታቸው ውጤትና ፍሬያቸው ለእግዚአብሔር መንግሥትና ክብር የማይሆን ግን ስሙን ማዕከል ያደረገ ብዙ ልክ ያልሆነ የበግ ለምድ የለበሰ የጨለማ ስራ በምድራችን እንደ አሸን እየፈላ እንደ እንጉዳይ እየፈላ ስለሆነ በስርዓት መለካት እንድንችል እንግዲህ ጊዜ ወስጄበታለሁ። ይህ እንደምትረዱ ተስፋ አደርጋለሁ። የእግዚአብሔር ጸጋ በእውነት ከክፉ ይታደጋችሁ። በጣም በማስተዋል መብታችሁንም በመጠቀም ጭምር ይሄ እንደ መዳፈር እንደ አለማመን ሳትቆጥሩት፣ እንደ ተጠራጣሪነት ሳትቆጥሩ፣ እናንተም የእግዚአብሔር ልጆች ናችሁ። በክርስቶስ የምታምኑ ከሆነ ይህን ለኩ። ጸጋና ሰላም ይብዛላችሁ። አባት ሆይ እናመሰግንሃለን ስለ ትምህርትና ጊዜ ስለማያደበዝዘው የሁል ጊዜ ተግሳጽህ ክብር ላንተ ይሁን። አሁንም ከክፉ ሁሉ አድነን ጌታ ሆይ፣ ይህን ትውልድ ከክፉዎች ሰራተኞች ታደግ። ቤተ ክርስቲያንን በስሙ የተጠሩ ቅዱሳንን ሁሉ ጌታ ሆይ አስመልጥ። አባታችን ሆይ ይህን ማድረግ ስለምትችል እናከብርሃለን። ክብር ለታላቅነትህ ይሁን። እግዚአብሔር ይመስገን። የተወደዳችሁ ደግሞ በዜማ አባታችንን እናከብራለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ በጸጋው መጽናናቴ እያልኩ የምጠራው ውለታው ማርኮኝ ነው። ፍቅሩ አስደነቀኝ ምሕረቱ ለኔ ያደረገው። እዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ። ኃይል በድካሜ እንዲገለጥ ይህን አድርገሃል። ወጀቡን ገስጸህ ማዕበሉን እኔን አድነሃል። በጠላቴ ፊት በዘይቱ ራሴን ቀብቶኛል። ወደቀ ሲሉ ጠላቶቼ ኃይሌን አድሶታል። እዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ። በኃጢአት ብረክስም በምሕረቱ እኔን ጎብኝቶኛል። ፈጽሜ እንዳልጠፋ በመዳፉ በእጆቹ ቀርጾኛል። ተስፋ ያረጉት ምንም የለም ጌታ ካንተ በቀር። ወጥመዴን ስበር ሰንሰለቴን የኃጢአቴን ቀንበር። እዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ። በሁሉ ላይ አንተ ጌታ እንደሆንክ አሁን አውቄያለሁ። ኃይል በድካሜ ተገለጠ፣ ሁሉን አልፌያለሁ። ይሁን ያልከውን በሕይወቴ ፈጸምከው በፍቅር። ዳግመኛ በእጅ ተሠራሁኝ በበጎ ፈቃድ። እዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ።
ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ፣ በሰማችሁት በሰማነው ምክርና ትምህርት በእግዚአብሔር ፊት እንሆናለን፣ እንጸልያለን። ቅዱስ አባታችን እግዚአብሔር ሆይ እናከብረሃለን። በቸርነትህ ስላስተማርከን፣ በምሕረት ስለሰበሰብከን፣ ምክርህ፣ ትምህርትህ፣ ማጽናናትህ ጌታ ሆይ እንዲህ ባለ ሁኔታ ወደ ሕይወታችን ስለመምጣቱ ክብር ላንተ ይሁን። አንተ ሁሌም የምታስተምርና ለውስጥ የምትናገር አምላክ ስለሆንክ እናከብርሃለን። ቅዱስና ሕያው የምትሆን፣ ማንም ሊቀርበው በማይችል ብርሃን ውስጥ ያለ የዘላለም ሕይወት የሆንክ፣ ክብር የሆንክ፣ ሞገስ የሆንክ አባታችን ሆይ እናመሰግንሃለን። በእውነት አንተ እግዚአብሔር ነህ፣ ፈቃድህ የማይከለከል ግሩምና ድንቅ የሆንክ አምላካችን ሆይ ይህንን አስጨናቂ ዘመን፣ ፈታኝ ዘመን፣ ክፉዎች በክፋት እየባሱ መጥተው በስምህ ብዙ ነገር ሲደረግ የምናይበትን ዘመን ደግሞ በስምህ እንድናርፍና እንድንድንም ሰጥተህናልና እናመሰግንሃለን። ጌታ ኢየሱስ ክርስቶስ ቅዱሱ ልጅህ እንዳስተማረን፣ እግዚአብሔር ሆይ አባቴ እስከ ዛሬ ይሰራል እኔም እሰራለሁ እንዳለን ዛሬም በስራ ላይ ስለሆንክ እኛ ተሰርተናል፣ እኛም ሕያው ቃልህን ሰምተናል። አቤቱ አባታችን ሆይ ምሕረትህ ከብዙ የጨለማ ኃይልና አሰራር አስመልጦናል። ክብር ላንተ ይሁን። በብዙ ቸርነት በሕይወት ያኖርከን የነፍሳችን ጠባቂና እረኛ የሆንከው ቅዱስ የሆንከው እግዚአብሔር ሆይ እንደ ቸርነትህ በእውነት በምክርህ እንድናርፍ ከክፉዎች እንድንድን እድል ስለሰጠህን ተባረክ።
አባታችን እግዚአብሔር ሆይ አድነን፣ ከክፉዎች ሰራተኞች አድነን። በስምህ ከሚመጡ ሐሰተኛ ነቢያትና አንተ ካላካቸው ሰራተኞች እኛን በዚህ ዘመን ያሉ በስምህ የተጠሩትን ሁሉ ታደግ። ጌታ ሆይ ቃልህን በመስማትና ደግሞም በማድረግ እንደ ጎርፍ ጌታ ሆይ እንደ ኃይለኛ ዝናብ በትውልድ ላይ ሊፈስ ካለ እንዲህ ካለው አይነት ጥፋት ፈጽሞ ጌታ ሆይ አንተ አስመልጠን። እግዚአብሔር አባት ሆይ ተስፋ እናደርግሃለን፣ እናምናሃለን። በነገር ሁሉ አንተን እንጠብቃለን። አባት አንተ በቸርነትህ አድነን። ደግሞ ቤተ ክርስቲያንህን ተመልከት። ቅዱስቲቱን ጉባኤ አንተ ተመልከት። ጌታ ሆይ ቤተ ክርስቲያን ያንተ ናት። በስምህ የተጠራው ሕዝብ ያንተ ነው። በዋጋ ተገዝታችኋልና የራሳችሁ አይደላችሁም ተብሎ እንደተጻፈ ጌታ ሆይ ከኛ እያንዳንዱ ለራሱ የሚኖር የሚሞትም እስከማይኖር ድረስ ያንተ ነው። አባት ሆይ በእውነት ያንተ በሆነው ሕዝብ ላይ የሰለጠኑ ያንተ ያልሆኑ ሰራተኞች ግን እንዲንከባለሉ ከትውልዱ ፈጽመው ዘወር እንዲሉ እንጸልያለን። አባታችን ሆይ ሐሰተኛ የሆኑትን ነቢያት በላያቸው ላይ የሚሰራውን መንፈስ ተመልከት። ስለማጭበርበራቸው በእነሱም ማታለል ተታለው ኑሮ፣ ትዳር፣ ሕይወት ብዙ ነገሮቻቸውን ስላጡ በመከራ ስለሚኖሩ ጀርባቸውን ባንተ ላይ ስላዞሩ ልባቸው በአሰናካዮች ምክንያት ስለተደናቀፉ ስለ ብዙ ሰዎች እንማልድሃለን። ጌታ ሆይ ቤተ ክርስቲያንን አንተ ጎብኛት። አሁንም ምሕረት አድርግ። በስምህ ለተጠራው ወገን ምሕረት አድርግ። አባት ሆይ ምሕረት አድርግ። አመፃን፣ ግፍን፣ እርኩሰትን፣ በደልን ሁሉ ጌታ ሆይ አንተ ሻር፣ ምሕረት አድርግ። አቤቱ አባታችን ሆይ ምሕረት አድርግ። የሰማይ አምላክ ሁሉን የምትገዛ ጌታ ምሕረት አድርግ። ጌታ ሆይ በስምህ የተጠራውን ሕዝብ ቀድስ። አሁን ከምትሰሙት ቃል የተነሳ ንጹሐን ናችሁ እንዳልክ ጌታ ኢየሱስ ክርስቶስ ይሄ ቃል ብዙዎችን ይፈውስ፣ ብዙዎችን ያንጻ፣ ብዙዎችን ያድን፣ ብዙዎችን ይታደግ፣ ብዙዎችን ከእስራት ይፍታ። ጌታ ሆይ አሁንም ቸርነትህን እንለምናለን። ጌታችንና አምላካችን መድኃኒታችን ሆይ ይሄን ስለምታደርግና ስለሰማህን ክብር ላንተ ይሁን በኢየሱስ ክርስቶስ ስም። የተወደዳችሁ ይህን የወንጌል መልእክት የምታደምጡ ደግሞ በፈቃድ ከእውነት ጋር በመስማማት በእግዚአብሔር ፊት እውቅና በማግኘት ጤናማውን ሕይወት መከተል የምትሹ በወንጌል እንግዳ የሆናችሁ ሰዎች አብራችሁኝ በመጸለይ ይህንን ሕይወት እንድትቀላቀሉ ጋብዛችኋለሁ። እግዚአብሔር ሆይ በሉ ከኔ ጋር ጸልዩ። ቅዱስ አምላኬ ሆይ ስለሰማኸኝና ስለምትሰማኝ አከብርሃለሁ። እንዳውቅህ ዕድል ስለሰጠኸኝ ይህንን የወንጌል አገልግሎት ወደ ልቤም ስላፈሰስከው ካንተም ጋራ እንድታረቅ ዋጋ ስለከፈልክ ክብር ላንተ ይሁን። አባቶ አውቄ በድፍረት ቢሆን ሳላውቅም በስህተት እስከ ዛሬዋ ቅጽበት ድረስ የሰራሁትን ኃጢአት ሁሉ ይቅር በለኝ። በፈሰሰው ደምህ አንጻኝ፣ ቀድሰኝ። ደሞም በሕይወት መጽሐፍ ከተጻፉት ጋር በጽድቅ እንድሆን እጆቼን አንተ ያዝ። ጌታ ሆይ በቀሪው ዘመኔ እንዳከብርህ እንዳገለግልህ በእውነት ሕያው መንፈስህን ስጠኝ። አንኳኩ ይከፈትላችኋል ብለሃል፣ ፈልጉም ታገኛላችሁ የሚለውንም ሰምቻለሁ። አንተ ከእንጀራ ከዳቦ ከእንቁላል ጌታ ሆይ እጅግ የሚልቀውን ከብዙ ዓሣ የሚሻለውን ከየትኛውም ልብስና ጌጥ የሚልቀውን ጌታ ሆይ የምትሰጥ አንተ የዘላለም ሕይወት ነህ። አባት ሆይ በመልካሙ ነገር ልበልጽግ፣ ያንተ በሆነው ከፍ ልበል። ጌታ ሆይ የሰማይ በሆነው ጥበብ ልደግ፣ ከክፉ ሁሉ ላምልጥ፣ እንደ ሐሳብህ እንደ ምክርህ ልኑር። እግዚአብሔር አምላኬ ሆይ ይህንን እለምንሃለሁ። ጸጋህን አብዛልኝ። በተወደደው ልጅ በኢየሱስ ስም ለዘላለሙ አሜን። እግዚአብሔር ይመስገን። አባት ሆይ ለቤተ ክርስቲያን በስምህ ለተጠሩት ሁሉ ድካምን የሚያርቅ ስንፍናን የሚያስወግድ ጌታ ሆይ በመንፈስ ቅዱስ ኃይል ከብዙ እስራት የሚያስመልጥ ጸጋህን እንለምናለን። ዛሬም ጉልበት አጥተው ለሚያለቅሱ ጌታ ሆይ በብዙ ስንፍና ለሚኖሩ መውደቅ መነሳት ላለባቸው በሕይወታቸው ስብራት ሐዘን ላለባቸው ሁሉ ጌታ ሆይ ቀኝህን ዘርጋ። ይህ አገልግሎት ወደ እያንዳንዱ ጓዳ በአሸናፊነት እንዲገባ ብዙዎችን እንዲነጥቅ ከስራት እንዲፈታ እንዲያድን ከአንተ ጋር እንዲያስማማ በተወደደው በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አባታችን ሆይ በእውነት ታመው ሆስፒታል ላሉ፣ በለይቶ ማቆያ ስፍራ ላሉ፣ በየጸበሉ ላሉ አቤቱ አባታችን ሆይ በየቤቶቻቸው በየሜዳ ለወደቁ ሁሉ ቸርነትን እንለምናለን። እግዚአብሔር ሆይ ሀገራችን ኢትዮጵያንም ሰላም አድርግልን፣ መሪዎቿንም አንተ በነገር ሁሉ እርዳ። የሰማይ አምላክ እግዚአብሔር ሆይ በልዩ ልዩ ኃላፊነት ያሉትን ሁሉ ከክፉ ታደግ። እግዚአብሔር አባታችን ሆይ በሰላም የምንኖርባት አገር ትሁን። ጌታ ሆይ በጎውን ተቀባብለን የምናድግባት፣ እግዚአብሔር ሆይ በፍቅር ጌታ ሆይ እርስ በርሳችን ተሸካክመን የምንኖርባት ምድር ትሁንልን። የምንሰማቸው ከጸብ፣ ከአምባጓሮ፣ ከልዩ ልዩ ግጭት ጋር የተያያዙ ጉዳዮች ሁሉ በስምህ ይለወጡልን። እግዚአብሔር ሆይ በእውነት የጦርነት ስጋትና ፍርሃትን ሁሉ አንሳ በኢየሱስ ክርስቶስ ስም። በየትኛውም የሀገራችን ክፍል ያለውን እግዚአብሔር ሆይ ለሰው ጥፋትና ውድቀት ምክንያት የሚሆን ግጭት ወይም ደግሞ ልዩ ልዩ አይነት ነገር በኢየሱስ ክርስቶስ ስም አንተ አርቅልን። ጌታ ሆይ በምሕረትህ በተወደደው ልጅህ ስለኛ አሳልፈህ በሰጠኸው ቀራንዮ መስቀል ላይ በታረደው በተሰቀለው ልጅ በኢየሱስ ክርስቶስ ስም እንለምንሃለን። ሰላምህን ስጠን። ጌታ ሆይ ደክሞ ተጨንቀው ታመው ግራ ተጋብተው ሆስፒታል ቤታቸው በልዩ ልዩ ሁኔታ ውስጥ ሆነው ጌታ ሆይ በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ አንተ አስባቸው። በኤርትራም ስለሚኖሩ በስምህ ምክንያት ጌታ ሆይ ወገን ስለሚሆኑን ስለ ብዙዎች፣ በመላው ዓለም ስላሉ ስለ ብዙዎች፣ ጌታ ሆይ ስምህን ስለሚጠሩ ስለሚያከብሩ ስለ ብዙዎች፣ መከራ በስምህ ስለሚቀበሉ ስለ ብዙዎች ሁሉ እንማልድሃለን። በእውነት ጌታ ሆይ በተለይም ደግሞ ወንጌል ለማገልገል ጎንበስ ቀና ለሚሉ፣ እውነትህ ለሚማርካቸው፣ በጽድቅ ቃልህን ለብዙዎች ለማድረስ ጌታ ሆይ ለሚናፍቁ ሁሉ ጸጋህን አብዛ። አብረውን የሚያገለግሉትን ባርካቸው። በገንዘባቸው ውድ ዋጋ እየከፈሉ ጌታ ሆይ ከጉድለታቸው እንኳ በምጥ አብረውን ሆነው አንተን የሚያከብሩ የሚያገለግሉ ሁሉ በደም ይሸፈኑ። ጸጋና ሰላም ይብዛላቸው። ትዳራቸው፣ ኑሯቸው ሁሉ ይባረክ። የሰማይ አምላክ ሰማያዊ መንፈሳዊ በሆነው ነገር በእውነት አበልጽጋቸው። ጌታ ኢየሱስ አንተ ስትገለጥ በፊትህ ከሚገለጡት ጋር ይሁኑ። በቃል የሚያገለግሉ፣ በዝማሬ የሚያገለግሉ፣ በልግስና የሚያገለግሉ፣ በሌሎች የአገልግሎት ስጦታዎች የሚያገለግሉ ጌታ ሆይ በደምህ በስምህ ኃይል ጌታችን ሆይ ከክፉ ሁሉ ይዳኑ። አሁንም መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። ጌታ ሆይ የመከሩ ጌታ አንተ ስለሆንክ እባክህ በተወደደው ልጅ በኢየሱስ ስም እንለምንሃለን። እውነተኛ ሰራተኞችን ጨምርልን። ምንደኛ ያልሆኑ፣ ቅጥረኛ ያልሆኑ፣ ገንዘብ፣ ክብር፣ ሌሎች ጥቅማ ጥቅሞች የማያጓጓቸው እግዚአብሔር ሆይ ሰዎች ይጨመሩልን። በተወደደው ልጅ በኢየሱስ ስም አሁንም የሚያገለግሉትን አንተ ጠብቅ። ብናውቃቸውም ባናውቃቸውም በሚታይ ሁኔታ አብረውን ቢሆኑ ባይሆኑም ግን እውነተኛ የሆኑቱ ይባረኩ፣ ከክፉ ያምልጡ። ጸጋ ይብዛላቸው፣ ሕያው መንፈስህ ከክፉ ያትርፋቸው። ጌታ ሆይ መንገዳቸውንም ይምራ። የጽድቅ ፍሬ በሕይወታቸው ይታይ፣ የትክክለኝነት ፍሬም ይገለጥ። ጌታ ሆይ እውነተኛ ለመሆናቸው፣ ያንተ ለመሆናቸው፣ በደምህ ለመዋጀታቸው አቤቱ በምሕረትህ ጥላ ውስጥ ስለመኖራቸው የሰማይ አምላክ አባት ሆይ ጌታ ሆይ ያንተ ጸጋ፣ ያንተ ምሕረት፣ ያንተ በጎነት የልብ ረፍት ሆኖ ምድሪቱን ጌታ ሆይ ፈጽሞ እንድትጎበኝ እንለምንሃለን። በቅንነት ለሚያገለግሉ፣ አንተን ለሚወዱ፣ እውነትህ ለሚናፍቁ ሁሉ ጸጋና ሰላም ይሁን በኢየሱስ ክርስቶስ ስም። ጌታ ሆይ ክብርና ምስጋና ለስምህ ይሁን። የተወደዳችሁ በጌታ ጸጋና ምሕረት ይህንን ሕያው ምክር የሰማችሁ፣ ቃሉን ያደመጣችሁ ደግሞ በእግዚአብሔር ጸጋና በጎነት በሚቀጥሉትም ቀናት ለምንካፈለው ሕያው እውነት እግዚአብሔር በብዙ ምሕረት ይደግፈን እያልኩ የዕለቱን አገልግሎት በዚህ ቋጫለሁ። በጸሎት አገልግሎቱን ማሳሰብን አትዘንጉ። በቆማችሁ በእግዚአብሔር ፊት በሆናችሁ ጊዜ ሁሉ ይሄንን አድርጉ። ጸጋና ሰላም በጌታ በኢየሱስ አሁንም ይብዛላችሁ። ወስብሐት ለእግዚአብሔር።
ካንተ የሆነ